በኩል ነው የተሰለፈው። ለነገሩ አቦይ ስብሐት ያለው ባንዳነትም ስራ ነው፣ ባንዳነትም ስራ ነው። አሁንም ያው ናቸው፣ ቅጥረኛ ናቸው። አሁን ባንዳ ናቸው። ከሱዳን ጋር ተባብረው ኢትዮጵያን ለማፍረስ የሚሰሩ፣ ከጥንት ጠላታችን ከግብጽ ጋር ሆነው የሚሰሩ ባንዶች ናቸው። ባንዳ ቡድኖች አሁንም በዛው ነው የቀጠሉት። የባንዳነት ውርሳቸው ያው ነው። ጭካኔ በጨካኝነታቸው ያው ነው። አሁንም የተደረገው እንግዲህ ተመሳሳይ ነው። ጋሊኮማ ላይ የተደረገው ተመሳሳይ ነው። አጋምሳ ላይ የተደረገው ተመሳሳይ ነው። በማይካድራ ላይ የተደረገው ተመሳሳይ ነው። ንፋስ መውጫና ጋይንት አካባቢ ያደረጉት ተመሳሳይ ነው። ህጻናት ይገላሉ፣ ከብት ሳይቀር የሚገሉ ሰዎች ናቸው። ለጭካኔያቸው ወደርና ለከት የሌለው፣ ለባንዳነታቸው ወደርና ለከት የሌለው፣ ለአጥፊነታቸውና ለዘራፊነታቸው ለከት የሌለው፣ በሄዱበት ቦታ በሙሉ መዝረፍ፣ ስልጣንም በያዙበት ወቅት ሁሉ መዝረፍ ነው። ስልጣን ከያዙ በኋላ ምንድን ነው ሲሰሩ የነበሩት የትግራይ ክልል? በቱማጋብስ በኢትዮጵያ ውስጥ ብቻ እኮ አልበቃቸውም። የኢትዮጵያን ሀብት ዘርፈው ውጭ invest ያደርጋሉ። ይሄ እና አቦይ ስብሐትም እኮ የተናገሩት ነው። አንዳንድ ውጭ እንትን አድርጉ ብለውን ምናምን ወደ ውጭ ወጣው ንብረት ሁሉ ይታወቃል። ማውደም ከጥንት እስካሁን ድረስ በማውደም በማፍረሳቸው እንደቀጠሉ ናቸው።
ሚካኤል ስሁልን የሰው ልጅ ቆዳ ገፎ ገለባ የመጠቅጠቅን ተግባር ጀምረን እስከ ዝርፊያና ነጠቃው ድረስ ሁሉ ያለውን ከሰብአዊነት ተግባርም አንጻር በተለይ ሕግና ስርዓት ባለበት በዚህ ጊዜ ደግሞ የትግራይ ወራሪ ኃይል አማራ ክልል ውስጥ በሙሉ እየፈጸመ ያለው ተመሳሳይ ተግባር ነው እና ከማህበራዊ ስሪታችን አንጻር፣ ከኢትዮጵያን ማህበራዊ ስሪት፣ ከእምነታችን አንጻር በየትኛውም ቤተ እምነት ማለት ነው እና ከአጠቃላይ ካለን የማህበራዊ ቁርኝት አንጻር ምን ያህል ነው ከዚህ ተግባር ያፈነገጡት? ከኢትዮጵያዊነት ያፈነገጡበት ስራቸው የጣሱባቸው ተግባራት እንዴት የሚገለጹ ናቸው?
ለእነሱም ዘላለም አንገት የሚያስደፋ ድርጊት ነው። ሰው ከዛ ከመቀሌ፣ ከአዲግራት፣ ከምናምን፣ ከሽሬ እዚህ ንፋስ መውጫ ድረስ መጥቶ ሊጥ የሚሰርቅ፣ ለዕለት የምትበላው እንኳን እንዳይኖርህ ማለት ነው። አሻቦ የሚሰርቅ፣ አሻቦ እንግዲህ የመጨረሻው ርካሹ ነገር የምትገዛው እሱን ነው። እና ለወደፊት እንደው የሚመስለኝ እኔ የሚመስለኝ የትግራይ ሕዝብ ሁልጊዜ አንገቱን ሲደፋ የሚኖርበት ሁኔታ ይፈጠራል ብዬ የምገምተው እና እንዴት እንደሚስተካከል የማላውቀው እንግዲህ ልጆች ሲወለዱ መቼ ነው የተወለድከው፣ መቼ ነው እንደዚህ የሆነው፣ መቼ ነው እንደዚህ የተፈጸመው ሁሉ ሲባል ያኔ ሊጥ በዘረፉበት ጊዜ፣ ህፃናትና ሴቶችን በገደሉበት ጊዜ ጀግና ህፃን አይገልም፣ ጀግና ሴቶችን አይገልም። እኔ የማውቀው በአማራ ባህል ሰው ቁጭ ካለ አይገደልም፣ አይመታም። ጠበኛህም ቢሆን ከተቀመጥክ አይመታም፣ አምኗል ማለት ነው። ህፃናትና ሴት በቀል ውስጥ እንኳን አይደረግም። ሴት ልጅ አይገደልም። እነዚህ ህፃናትና ሴቶችን ነው የሚገሉ። እና ለወደፊት የሚጻፈው ምንድነው? ሊጥ በዘረፉ ጊዜ ነው የተወለድኩት፣ ሆስፒታል ባወደመበት ጊዜ ነው፣ ከብት በወጋበት ወይም ከብትን በገደለበት ጊዜ ነው የተወለድኩት ወይም ያገባሁት ወይ ምናምን ሊል ይችላል ሰው። ይሄ ለወደፊትም እጅግ በጣም የሚያሳፍር ታሪክ ነው። ይሄ ኃይል ይሄ የተበላሸ ኃይል ይሄንን የትግራይ ህዝብም በጋራ ተነስቶ ተሳስቷል ካላለ፣ እኔ ከዚህ ቡድን አይደለሁም ካላለ እንደ collective guilt የሚታይ ይመስላል። የነሱ አካል እንዳልሆነ የማይገልጹ ወይም የማይቃወሙ ወይም የማይዋጉ ከሆነ like የጀርመን ህዝብ መጨረሻ ላይ እንደ ህዝብ morally wrong ተሳስቶ ነበረ ወይም ስህተት ውስጥ ወድቆ ነበረ፣ ሁሉም ጥፋተኛ ነበረ እንደሚባለው አሁንም ያ ተመሳሳይ ድርጊት ወይም ደግሞ የተመሳሳይ እሳቤ የሚኖር ይመስለኛል። በአጠቃላይ ሲታይ ግን አይደለም ኢትዮጵያዊ እሴት፣ ኢትዮጵያዊ ባህልና እሴት እስረኛ እንደዛ አያደርግም፣ የተማረከ ሰው እንደዛ አያደርግም፣ ሰፈር ውስጥ ጦርነት አይገጠምም። አሁንም እኮ አብዛኛው ችግር እየተፈጠረ ያለው ሌላው ኢትዮጵያዊ የሚያስበው ነው ጦርነት ህግ አለ፣ ቅድም እንዳልኩ የራሱ የሚመራበት አካሄድ አለው።
የሚዋጋ የመንግስት ወታደር ይኖራል። ያንን አስበው ነው ህዝቡ እንትን እያለ ያለው። እነሱ ደግሞ እንደዛ ነው።
በተለይ በሚካኤል ስሁል ዘመን ላይ ኢትዮጵያውያን እንዴት ተባብረው ሀገር ለማዳን ጥረት እንዳደረጉ፣ እርሳቸውን ምን ያህል ድል እንዳደረጓቸውም ተመልክተናል። እና የተወሰኑ ማሳያዎችን እናንሳ እስኪ። ልሂቃኑ ኢትዮጵያን የማፍረስ፣ አሁን እንደውም የትግራይ ነፃ አውጪ ነን ብለው የሚንቀሳቀሱት እነዚህ ሰዎች በይፋ ኢትዮጵያን እናፈርሳለን፣ ኢትዮጵያን የማፍረስ ነው ትልቁ ግባችን ብለው እየተናገሩ ነው ወረራውን እየፈጸሙ ያሉት፣ ህዝቡን እየገደሉ ያሉት፣ ዝርፊያውንም እየፈጸሙ ያሉት። እና የኢትዮጵያውያን ምላሽ በተለይ የተወሰኑ ታሪካዊ ማሳያዎችን እናንሳና አሁን ለኢትዮጵያውያን እየሰጠነው ያለነው ምላሽ በእነሱ ልክ የሚመዘን ነው ወይ? በጥፋታቸው ልክ የሚመዘን ነው ወይ?
ሁልጊዜም ኢትዮጵያ አደጋ ውስጥ ሲጥሏት እነዚህ ባንዳዎችና ሌሎቹ ኢትዮጵያውያን አንድ ይሆናሉ። አሁንም እየሆነ ያለው ያው በፊትም ያው ነው የነበረው። ጣሊያንን እየጎተቱ፣ መንገድ እየመሩ፣ መንገድ እየቀየሱ ኢትዮጵያን ሊያፈርሱ ሲመጡ መላው ኢትዮጵያን የትም ቦታ ተሰባስቦ አርበኛ ሆኖ ነው ጣሊያንን ያባረረው። ጣሊያንን ያባረረው፣ ጣሊያንን የወጋው ማለት ነው። ሌሎች ኃይሎች ሊጨመሩ ሊያግዙ ይችላሉ። የነሱ ስራ ግን ሁልጊዜም ኢትዮጵያን ማፍረስ ነው። እነሱ ኢትዮጵያን ለማፍረስ በሚጥሩ ጊዜ ሌሎቹ አንድ ይሆናሉ። እርግጥ ነው አንዳንድ ቦታ ላይ አንዳንድ የሚያግዟቸው ሊኖሩ ይችላሉ። ልክ እነሱ እንደ ውሻ ጭንቅላት ብትወስዳቸው፣ ልክ እነሱ ጭንቅላታቸው በተንቀሳቀሰ ቁጥር የሚወዛወዝ ጅራና ጭራት ሊኖር ይችላል። አሁንም በተለያዩ ቦታዎች የምናያቸው እነሱን ተመሳሳይ ድርጊቶች ነው። ይሄ እንዳለ ሆኖ ግን አንድ መነሳትና መረሳት የሌለብን ነገር አለ። የጦርነቱን ባህሪ በደንብ ህዝቡ መገንዘብ መቻል አለበት። ይሄ ጦርነት የከፈቱብን ጦርነት የተለመደው አይነት ጦርነት አይደለም። የተለመደው አይነት ጦርነት አይደለም። ጦርነት ህግ ስላለው የምትማርከውን ሰው የግል ጠበኛህ ስላልሆነ እንትን ታደርጋለህ። እነዚህ ሁሉም አመጣጣቸው በጥላቻ አብደውና ሰክረው ስለሆነ፣ በጥላቻ አብደውና ሰክረው ስለሆነ አንድ፣ ሁለተኛ ህዝባዊ ጦርነት አድርገነዋል። ይሄ ስላሉት አይደለም። ከጅምሩም እንደዛው ነው ሲያደርጉት የነበረው። የሚዋጉት እንደ ህዝብ እንደ ህዝብ። ደብረጽዮን ባለፈው ስለተናገሩ አይደል? ቄሱ መሳሪያ ይተኩስ ነበር። መከላከያ ሰራዊቱን መጠየቅ ነው። ቄሱ ነው፣ ቄስ ይተኩሳል ብላ አታስብ። ይሄ በዓለም ላይ ያለ እንትንም አይደለም። ሴቶች ምግብ ላይ መርዝ አድርገው ይሰጣሉ፣ በርበሬ አይን ላይ ይበትናሉ። እንደ ህዝብ ነው የትም ቦታ ሲዋጉ የነበረው። ሌላ ቦታ ያለው የእነዚሁ አካላት ተመሳሳይ ድርጊት ነው እየፈጸመ ያለው። So ይሄ ጦርነት ወይም ደግሞ የከፈቱብን ጦርነት አንደኛ በባህሪው በአጠቃላይ characterize ሲደረግ ወይም ሲታይ እንደዚህ አይነት ኃይል መጀመሪያ ነው ጦርነቱን ራሱ ነው የሚጀምረው። ራሱ ነው የሚጀምረው። ያደረጉትም ይሄን ራሳቸው ጀመሩ። ከዛ በኋላ የሚያደርጉት ምንድነው? በሁሉም መስክ ጦርነት ይከፍታሉ። በሁሉም መስክ ተቃውሞ ይከፍታሉ። በሁሉም መስክ ማለት በኢኮኖሚው፣ በባህላዊ በሆነው ነገር፣ ማህበራዊ በሆነው ነገር፣ በቴክኖሎጂው፣ በ military ውም፣ በሁሉም ነው ጦርነት የሚከፍተው። በማህበራዊ ሚዲያ ላይ ያለው በሙሉ የተሰለፈው የሳይበር ጀሌ ጦርነት ላይ ነው። ዲጂታል ወያኔ ብለው የሚጠሩት የሳይበር ጀሌ በጣም ብዙ ነው። የአማራ ስም ይዞ፣ የኦሮሞ ስም ይዞ ይመጣና comment ላይ የሆነ ነገር ሲጻፍ መዓት ነገር flood ያደርግበታል። ሌላው እንዳያነበው እንትን እንዳይ ጽሁፍ ከፌስቡክ ወይም ከምናምን ከዩቲዩብ እንዲወርድ መጥቶ የሆነ ሌላ reaction እንትን ያደርጋል። ከዛ ይውረድ ይባላል። በትግረኛ ቋንቋ በ hate speech ውስጥ አላካተቱትም። ፌስቡክ በጥላቻ ንግግር አማርኛ፣ ሶማሊኛና ኦሮሞኛም ብቻ ነው የተካተቱት። እዛ ላይ ሆነው የሚሰሩት ደግሞ እነሱ ናቸው። ምክንያቱም ሁሉም ጦርነት ላይ ነው። ውላቸውን አይስቱም። ቴድሮስ አድሃኖም ውሉን አልሳተም። የኢትዮጵያ መንግስት ያን ሁሉ አድርጎለት እዛ ተመርጦ፣ እሱ ግን የጦርነቱ አካል ነው። ውጊያ ላይ ነው። መነኮሳቱ ውጊያ ላይ ናቸው። ጺማቸውን አንጀርግገው የሚሳደቡትን እና በቴሌቪዥን ዘማዊቷ ኢትዮጵያ፣ ኤልዛቤል ኢትዮጵያ፣ ኤልዛቤል ምናምን አማራ ምናምን አማራ ሲል ነው በዩቲዩብ የሚውል። ሁሉም ውጊያ ላይ ነው። በቻለው መጠን ያላቸው ሀብታቸውን እየሸጡ ጦርነቱን ስፖንሰር እያደረጉ በመጡበት ቦታ በቻሉት መጠን ያወድማሉ፣ ይገላሉ። ይሄ የጦርነቱ ባህሪ ነው። ሲመጡ አይለቁም። ማንኛውም የአማራ የሆነ የኢትዮጵያ የሆነ ማንኛውንም ንብረት ያወድማሉ፣ ያወድማሉ። ኢትዮጵያዊነትን ወይም አማራነትን እንትን የሚያደርግ ማንኛውንም ነገር ይፈጽማሉ። ለነሱ አሁን አሉት እንጂ ሲኦልም ገብተን ቢሆን ያሉት ወይም ደግሞ ይሄ ቅድም ይሄ የሚኮለታተፈው ልጅ አልኩ፣ በዘመኔ በጣም እድለኛ ሁኝ እድለኛ ትውልድ ነኝ ኢትዮጵያ ስትፈርስ በማየቴ ነው ያሉት። ይሄ ደብረ ጽዮንም ያለው ምንድን ነው? ከአማራ ይልቅ ሱዳን ይሻለናል ነው ያለው። በቃላቸው ገለጹት እንጂ ሲፈጽሙ የነበሩት ያንን ነው። So የጦርነቱ ባህሪ አንደኛ የእነሱ የሚከተሉት አሁን በጣም decentralized የሆነ ነው። ለስሙ TDF ምናምን ምናምን ይላሉ። የሚመራው ምናምን እንትን የለም። ሁሉም ራሱ አዛዥ ነው። ሁሉም ራሱ አዛዥ ነው። ጉዳት እስካደረሰ ድረስ፣ ኢትዮጵያን destabilize እስካደረገ ድረስ፣ መንግስትን እስካዳከመ ድረስ፣ መንግስት fed up እንዳደርግ እስከሰራ እስከ contribute እስካደረገለት ድረስ ማንኛውንም ነገር ያደርጋሉ። ማንኛውንም ነገር። So ህዝቡ ይህንን መረዳት አለበት። እያንዳንዷ ነገር ከግባቸው አንጻር ነው የሚመዝኗት እነሱ ከግባቸው አንጻር ፎቶ ተነስተው post ሲያደርጉ ከግባቸው አንጻር ነው የሚያዩት። ትንሽ confusion ይፈጥርልኛል፣ ትንሽ destabilize ለማድረግ እንትን ይረዳኛል፣ ትንሽ ኃይል ለመሰብሰብ ይጠቅመኛል ብለው ነው የሚሄዱ። So እያንዳንዱ ህዝብ ውጊያ ላይ ነው የነሱ። እያንዳንዱን ህዝብ መከላከያ ሰራዊቱ ሊዋጋው አይችልም። መከላከያ ሰራዊቱ ሊዋጋው አይችልም። ደግሞ ማንኛውንም ነገር ከማፍረስ ወደ ኋላ አይሉም። የአይነት ጦርነት ቁጥር አንድ የመንግስት infrastructure ማውደም ነው ስራቸው። ይሄ ሌላም ሀገር ያለው የ fourth generation warfare አይነት አሁን የምልህ የመንግስት infrastructure ማንኛውንም ማውደም ነው፣ ማውደም so that ወይ የሚያስቡትን ነገር እንዲፈጸም ያደርጋሉ፣ ወይም መንግስት ጦርነቱ ውድ እየሆነበት ሲሄድ፣ ብዙ ነገር ወጪ እያስወጣው ሲሄድ ወደ ድርድር ይመጣል ብለው ስለሚያስቡ ይህን ሁሉ የሚያደርጉት ማለት ነው። ህዝቡም fed up ያደርጋል፣ ንብረት እየወደመበት ሲሄድ በመንግስት ላይ ይነሳል ብለው ስለሚያስቡ የዚህ አይነት ውጊያ ሌላው ታክቲክ ምንድነው? Terrorism ይጠቀማል። Terrorism, that's why ጋሊኮማ ላይ ያን የፈጸሙት፣ that's why አጋምሳ ላይ የፈጸሙት፣ ማይካድራ ላይ የፈጸሙት it's an act of terror። Genocide ቢሆንም ሰውን ማሸበር አንዱ ግባቸው ወይም አንዱ ታክቲካቸው ስለሆነ የግለሰብ መኖሪያ ቤቶችን ወይም ሰፈሮችን የጦርነት ካምፕ አድርጎ መጠቀም ሌላው ታክቲክ ነው። እንደዚህ አይነት ጦርነት እያደረጉ ያሉትም ይህንኑ ነው። ይህንን መመንጠርና ማወቅ መከላከል የግድ ይላል። በጣም በመደበኛው የመከላከያ ሰራዊት ውጊያ ብቻ እንትን ልታደርገው አትችልም። እንደ ህዝብ ተነስተህ ይሄንን ካልተመታ እነሱን ያስነሳቸው የሌላው ጥላቻና የትግሬነት ብሔርተኝነት። Fourth generation warfare በእንደዚህ አይነት ውጊያ መነሻ የሚያደርግ center of gravity ማጠንጠኛቸው የማይታይ የማይጨበጥ elusive የሆነ ተረት ምናምን ነገር እና ጥላቻ ነው። በዛ ደግሞ የፈጠሩት የትግሬ ብሔርተኝነት ወይም ትግራይ ትስዕር ምናምን የትግሬነት ምናምን እንትን ይላል የሚሉት ይሄ ሆን ተብሎ የተነደፈ እንትን ነው። ይህን የምታሸንፈው በሌላ intangible በሆነ ነገር ነው። እነሱ አሁን ያንን የሚመቱት ለምሳሌ ኢትዮጵያዊነት ላይ ነው ዋና ጦር የከፈቱት፣ አማራነት ላይ ነው ያን የከፈቱት። ምክንያቱም የዚህ antithesis እና ወዲያውኑ ይህን crash የሚያደርገው እንደዚህ አይነት የሚያሰባስብ ነገር ሲኖር ነው። ሁሉም እዛ ላይ የተሳተፉ አማራን በመጥላት እኩል ናቸው፣ እኩል ናቸው። ከደሴ የሄደች ሴትዮ፣ ከጎንደር የሄደች ሴትዮ ከምናምን የእነሱን ታሪክ ምናልባት ሰምታችሁ ሊሆን ይችላል። 40 ምናምን ዓመታት ደሴ የኖረች ሴትዮ አሁን ለቅቄ ልሄድ ነው አለች። ለምን ትሄጃለሽ ምናምን ስትባል አይ በቃ እሄዳለሁ ብላ እምቢ አለች። ለመኗት፣ ጎረቤቶች ለመኗት፣ ለመኗት፣ ለመኗት። በኋላ ላይ ያው ሽኝት አደረጉላት። ለአንዷ ጎረቤቷ ልጅ ትሰጣት አለ፣ ይሄን ጋግሪ፣ ያው እንግዲህ አሁን አብቅቶ ነበር። አንዷ ሴት ዝም ብላ ትንሽ ተጠራጥራ አይ እስኪ እንደው ከመጋገርሽ በፊት እስኪ ይሄን ነገር እስኪ እንደው ወይ ለዶሮ ወይ ለውሻ እንትን አድርጊ። ለውሻ ሲጠፋ ውሻው በልቶ ጠፋ። ለዶሮ ስትሰጣ ዶሮ ሞተ ወዲያው።
ሞተ። ይህን ማንም ያውቀው። ይሄ በቅርብ የሆነ ጎንደር ላይ ሶፋ የሸጠችው ሴትዮ ታሪክ ተመሳሳይ ነው። ያን ሁሉ ብር ከከፈለችላት በኋላ ለእርዳታ ለትንሽ ለትራንስፖርት ይሆነኛል ብላ በምትሄድበት ጊዜ ቤቷ ነው አስቀምጣ ሄደችው። ሙሉ ጋዝና ቤንዚን አፍስሳበት ነው የሄደችው። ይሄንን ህብረተሰቡ ማወቅ መቻል አለበት። ይሄንን ማክሸፍ መቻል አለበት። ይሄንን ማክሸፍ የሚቻለው የጥላቻቸውን ልክ ማወቅ፣ የጥላቻቸውን መጠን ማወቅ ይቻላል። ያንን ነው neutralize መደረግ መቻል ያለበት። እነሱ ለስሙ ከህዝብ ጋር ጠብ የለንም ምናምን የለንም ይላሉ። ማታለል፣ ማጭበርበር፣ መዋሸት አይናቸውን በቃ በጨው አጥበው ነው የሚያዩት። ጌታቸው ሲናገር የነበረው ያለ በመጡልን ምን ባሉልን ምናምን ምናምን ይላል። ይሄ መዋሸት አንዱ ትልቁ ስልታቸው ነው። በእንደዚህ አይነት ጦርነት የምትሉት generation market ይሄ confusion መፍጠር ተመሳሳይ እንትን ነው፣ የተለመደ ነውና ህብረተሰቡ ይሄንን በአግባቡ ተረድቶ መመከት፣ ማክሸፍ፣ ይሄን ማስተካከል አለበት። ሌላው በተለይ ሌላ አንድ መረዳት ያለበት አንድ ነጥብ የሳይበር ውጊያውንም እዚህኛው ቀጠና ላይ ነው የተደረገ። ይሄ ወሬው ሁሉም የሚወራው የመጀመሪያ የሚያደርጉት ምንድነው? እነዚህ የትግራይ ወራሪዎች የሚያደርጉት በደረሱባቸው አካባቢዎች ፎቶ ይነሱና ይልካሉ። ኔትወርክ እየሰራ እያለ ከዛ ወደ አሁኑ ስራቸው ምንድነው? ኔትወርክ ማጥፋት፣ ስልክ ማጥፋት ነው፣ መብራት ማጥፋት ነው። ስልክ ካልጠፋ፣ ኔትወርክ ካልጠፋ እየሞቱባቸው ያለው ሰው መረጃ ለነሱ ይደርሳል። ከዚህ ያለው ኃይል like ወለጋ እንትና ወልዲያ፣ ላሊበላ፣ ሰቆጣ ስለሚሆነው ሊያውቅ ነው። እዛ የሚዘርፉትን፣ እዛ የሚያወድሙትን፣ እዛ የሚያጠፉትን ሊሰማ ነው። ያ እንዳይሆንባቸው የሚያደርጉት የመጀመሪያ ስልክ ማጥፋት ነው። ኔትወርክ tower ይመታል፣ መብራት ያጠፋል። መብራት እያጠፉ ስልክ እየቆረጡ ስልክ አስገቡልን ይላሉ፣ መብራት ይግባልን ይላሉ። ይሄ information control ለማድረግ የሚሰሩት ስራ ነው። የትግራይ ህዝብ ምንም አይሰማም። እዚህ አማራ ክልል እንኳን ገብቶ የሚያልቀው ያለቀው በጣም ብዙ ነው። ስፍር ቁጥር የለውም። ይመሽካል። ጀሌ ለዘራፊነት አሰልጥነው ያመጡት በሙሉ እያለቀ ነው። መሞታቸውን አይሰሙም። ምክንያቱም የሚሰማበት ምንም ነገር የለም። ያን አውድመውታል። እንኳን አይደለም ያንና በተቆጣጠሩበት ቦታ ላይ ያለውን ህዝብ ምንም አይሰማም ከሌላው ቦታ። እነሱ በአማርኛ ብቻ ያወራሉ። ለማን? ለሌላው። ለምንድን ነው በአማርኛ ብቻ የሚያወሩት? እነሱም የሚሰማ የለም። ይሄ ፕሮፓጋንዳ አካል ስለሆነ ነው። የሚያወሩት ለኛ ስለሆነ ነው። Confusion መፍጠር አንዱ ስልት ስለሆነ ነው።
አቶ ውብሸት ሙላት ጊዜን ሰጥተህ በተለይ የትግራይ ልሂቃን በኢትዮጵያና በአማራ ላይ ያላቸው ታሪካዊ ጥላቻ እንዲሁም ደግሞ የትግራይ ወራሪ ኃይል ያለውን ውርስ በደንብ ስላሳየን ከልብ አመሰግናለሁ። በተለይ ደግሞ ይህንን ተረድቶ አጸፋ ከመስጠትም አንጻር አማራውም ሌላው ኢትዮጵያዊም በደንብ መረዳት ያለበትን ጉዳይ በዚህ ፕሮግራም ተገንዝቧል ብዬ አስባለሁ። ጊዜን ስለሰጠን ከልብ ነው የማመሰግነው።
ኧረ ጎረገነ ገብናና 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 ገብናና